አንድ አሌክስ የተባለ ጥቁር ወጣት ልጅ ከሚሊየነር አዛውንት ሴት ጋር በፍቅር ወድቆ ትዳር የመሰረተ ሲሆን፣ ከቆይታዎች በኋላ ግን በድብቅ መሰሉን ወጣት ሴት ደርቦ ከዚህ ፍቅርን ከዚያ ደግሞ ሀብትን ሲያሳድድ ይቆያል። አዛውንቷ ሚሊየነር ታዲያ ውሎ አድሮ የአሌክስ ክህደት ጆሮአቸው የደረሰ ጊዜ ሁሉንም ሰው ልብ ያሳዘነና ፈጽሞ ያልተገመተ ውሳኔያቸውን በሕዝብ ፊት በጠበቃቸው አማካኝነት አቀረቡ። ይህንን አስደናቂና ለብዙ ተጣማሪዎች ትምህርት የሚሆን ታሪክ በዝርዝር ለመስማት አብረውን ይዝለቁ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ኤሌና ስታንዲሽ የተባሉት ግለሰብ እድሜያቸው ከ70 ዓመት የዘለለ፣ ቀጠን ያሉ አይኖችና ወደ ጀርባ የወረደ ሳቢ ብራማ ጸጉር ያላቸው ወደር የለሽ የንግድ ስራ ጥበብ የተካኑ ሚሊዮነር ሴት ናቸው። እኚህ ባለጸጋ ሴት በቁርጠኝነት የራሳቸውን የህይወት መንገድ የሚከተሉና መኖሪያ ቤታቸው ያለው ቁም ሳጥን ብዙ ሰዎች እንዲኖሯቸው በሚያልማቸው brand አልባሳት የተሞላ ነበር። ምንም እንኳን ይህ ሁላ የተንሰራፋ ሀብት ቢኖራቸውም ዙሪያቸው ግን በጥልቅ ብቸኝነት የተዋጠ ነው። ኤሌና በየሳምንቱ መጨረሻ የተለያየ የጥበብ ስራ የሚቀርቡባቸው ጋለሪዎችን የሚጎበኙ ሲሆን፣ እዚያ የፈጠራ ችሎታቸው ከፍ ያሉ ከተለያዩ አካባቢዎች የሚመጡ የአርቲስቶች ስራዎችን በማየት ለራሳቸው ደስታን ይፈጥራሉ። በአንድ ወቅት የመሀል ከተማዋን ጋለሪ ለመተዋወቅ ወደዚያ ባቀኑ ጊዜ ዘመናዊ ስነ ጥበቦች በደማቁ የተዋበ ቀለም ያሸመረቁ አስደናቂ የሆኑ በወቅታዊ ጉዳይና አሁናዊ የህይወት ምስቅልቅልና ውበትን የሚገልጹ የጥበብ ስራዎችን እየኮመኮሙ ነበር። ከመቀመጫቸው ወደ ጎን ዞር ሲሉ የሚያንጸባርቅ ፈገግታና የሚስቡ አይኖች ያሉት አሌክስ የተባለ በ20ዎቹ መጨረሻ እድሜ ላይ ያለ አንድ ወጣት ጥርት ያለ ነጭ ሸሚዝና ጥቁር ሱሪ ለብሶ እዚያ ቆሞ ነበር። አሌክስ የስነ ጥበብና ውበት አድናቂ ሲሆን ከአዛውንቷ ጋራ ስለ ጥበቡ ውይይት ጀመሩና ወጣቱ ከብሩሽ ስራ ውስብስብነት አንስቶ እስከ ግል ስሜቱ ድረስ በሚሰጠው ማብራሪያ በጣም ተደንቀዋል። አሌክስ በአስደሳች ጉልበቱ አዲስ እይታን አመጣ። ሀሳቡን ሲሰጥ ኤሌና ስለ ህይወታቸው ሲያወሩት እሱም አስከትሎ ስለ ጎበኘው ሀገሮችና ስለ ህልሞቹ እያጫወታቸው በፈገግታ የታጀበ ውይይታቸውን ቀጥለው በሌሎች ቀናትም እየተገናኙ በፍጥነት እየተቀራረቡ መጡ። ብዙም ሳይቆይ በኤሌና ዙሪያ ያሉ ጓደኞችና ዘመዶች ከአሌክስ ጋር ድብቅ ግንኙነት አላቸው በማለት እርስ በርሳቸው የጥርጣሬ ዜናዎችን እየተለዋወጡ ይንሾካሾኩ ይዘዋል። አንዳንዶች ወጣቱ አሌክስ ከሴትየዋ ጋራ 3 እጥፍ የሚጠጋ የእድሜ ልዩነት ስላለው እንዴት ሁለቱ በፍቅር ሊወድቁ ይችላሉ በማለት የግርታ ሀሳባቸውን ይሰነዝራሉ። የአሌክስ እውነተኛ ፍቅር ወደ ኤሌኖ ሰርጾ እየገባ ስለሆነ ለሚወራባቸው ነገር ሁሉ ጆሯቸውን ነፍገው ሰዎቹን ችላ በማለት ወጣቱን አሌክስ በማግባት መንፈሳቸውን ለማደስና አዲስ የህይወት አቅጣጫ ለመቀየር ቆርጠው ተነስተዋል። አሌክስም ኤሌኖ ስላለፈው የስኬት ህይወታቸውና ሌሎችም ምርጥ የህይወት ተሞክሯቸው የድል ታሪካቸውን ያወሩታል። በዚህም አዳዲስ ትምህርቶችን ይቀስማል። በተጨማሪም በጋራ በመሆን ጥሩ ጥሩ የራት ግብዣዎችን እያደረጉለት አልፎ ተርፎም ቅዳሜና እሁዳቸውን የሚጎበኙ ቦታዎች በመሄድ አይረሴ ጊዜዎችን ማሳለፍ በመቀጠላቸው አሌክስም ልቡ መሸፈቱ አልቀረም። በዚህ የመዝናኛ ክፍለ ጊዜያቸውም ኤሌኖ በኦፔራ የደመቁ ፓርቲዎች፣ ውድ ወይን ጠጆች የሚጎነጩበት የቅንጦት ግብዣዎችን ለአሌክስ ሲያስተዋውቁት እሱ በበኩሉ በምሽት ላይ በከዋክብት የታጀቡ የባህር ዳርቻ የእግር ጉዞዎችንና ቀለል ያሉ አስደሳች ዳንሶችን አስኮምኩሟቸዋል። እና ሁለቱም ለማንም ሰው የጀርባ ወሬ ግድ ሳይሉ እድሜ ያልገደበውን ጠንካራ ፍቅራቸውን እያጣጣሙ የሚያውቋቸውን ሁሉ ጉድ ማስባላቸውን ቀጠሉ። ግንኙነታቸው ወደ ለየለት የህይወት ጥምረትን ወደ መመስረት አምርቶ በጣም የቀረበ የኤሌኖ ቤተሰብና ጓደኞች ብቻ በተገኙበት የተደበቀ የሰርግ ስነ ስርዓት አደረጉና በአንድ ጎጆ ውስጥ አደሩ። ይህ የረፈደ እድሜ ጋብቻ ለአዛውንቷ ኤሌኖ ከ10 ዓመታት በላይ ከነበሩበት ብቸኝነት አፋቶ ልባቸውን የሰረቀ ፍቅር ስለሰጣቸው ይበልጥ ደስታና የህይወት መታደስን የፈጠረላቸው ሲሆን፣ አሌክስም ሰዎች ያላቸው ጥርጣሬ ምንም ይሁን ምን አሁን ልቡ ካመነበት ሰው ጋር ተጣምሮ ኑሮውን ቀጠለ። ከዚያ ቀን ጀምሮ የሁለቱ ተጣማሪዎች ህይወት አንድ ሁለት እያለ በጋራ ጎጆ እድሜያቸውን ማስቆጠር ጀምረዋል። የኤሌኖ የቅርብ ሰው የሆነችውና ላለፉት 3 አስርት ዓመታት በላይ አብራቸው የኖረችው ክላራ የተባለች ሴት የስኬት ከፍታዎችና ዝቅታዎችን፣ የልብ ስብራትና ሀዘኖችን በጋራ አሳልፋለች። ከቆይታዎች በኋላ ታዲያ ይህች ወዳጃቸው የሁለቱን ተጣማሪዎች የእርስ በርስ ግንኙነት በቅርብ ስለምትከታተል አሌክስ ከአጣማሪው ጋር ባለው የእድሜ ልዩነት ሳቢያ በተለያዩ ጉዳዮች ላይ የሚያሳየው ጥድፊያና አንዳንድ ድብቅ ባህሪዎቹን መታዘብ ጀምራለች። ጥርጣሬዋ እያየለባት የመጣው ክላራ ነገሩን ለማጣራት የሚያስችል እርምጃ ለመውሰድ ሪቻርድ የተባለ ሰው ቀጠረች እና የአሌክስን ከቤት ውጭ እንቅስቃሴዎች ለማሰለል ወሰነች። ቅጥረኛው ሪቻርድ ለሳምንታት የአሌክስን ኮቴ በእግር በፈረስ እየተከታተለ መግቢያ መውጫውን ሲያነፈንፍ ቆይቶ የታዘበውን ነገር አቀረበ። ክላራም አሌክስን ላነጋግርህ እፈልጋለሁ ስትል ጸጥ ባለና ደብዛዛ መብራት ባለበት ቡና ቤት ውስጥ ቀጠረችውና ከሪቻርድ ያገኘችውን ፎቶግራፎች አንድ በአንድ ጠረጴዛው ላይ አስቀመጠችለት። አሌክስ በእርግጥም ከአዛውንቷ ጋር ከመሰረተው ትዳር ጀርባ ወጣት ሴትን ደርቦ ከዚህ ሀብትን ከዚያ ደግሞ ትኩስ ፍቅርን እየኮመኮመ አሸሸ ገዳሚ ይል ነበር። ክላራ በሚያየው ነገር ተደናግጦ ዝምታ የዋጠውን አሌክስን እየተመለከተች በንዴት ተሞልታ ቃል ኪዳን ከተሳሰርካት ኤሌኖ ጀርባ እንዴት ይህንን ታደርጋለህ? እንዴት እሷን ታታልላታለህ? ስትል በጥያቄ አፈጠጠችው። አሌክስ ትንሽ ሲያስብ ቆይቶ ኤሌኖ ትልቅ ሴት ነች። እኔ ጥሩ ወዳጅነትና ፍቅርን አቀርብላታለሁ፣ እሷ ደግሞ ጥሩ ህይወትን ትሰጠኛለች። ይህ ደግሞ ፍትሐዊ አኗኗር ነው በማለት ቀዝቀዝ ያለ ፈገግታን እያሳያት ድድር ያለ መልስ ሰጣት። ክላራ ክህደቱን ኤሌኖ የሰማች እንደሆነ በህይወቱ ላይ ብዙ ዋጋ እንደሚያስከፍለውና ውድቀትም እንደሚሆንበት ብትነግረውም እሱ ግን ሁሉንም ነገር በቁጥጥር ስር አውየዋለሁ ብሎ በመተማመኑ ምንም ሳይጨነቅ ቡና ቤቱን ለቆ ወጣ። ከዚያም በኋላ ግዴለሽነቱ ከጊዜ ወደ ጊዜ እየጨመረ ሄዶ ለብዙ ሰዓታት እዚህ ቦታ ነኝ እንኳን ሳይል ጭልጥ ብሎ ይጠፋና ምክንያቶቹን እንኳን ሲጠየቅ ጥፋተኛ ነኝ ብሎ ከማመን ይልቅ በቁጣ ስልኩ ላይ ያፈጣል። አሁን ኤሌኖ ከጓደኞቻቸው የተከርተሻል ሹክሹክታ ወደ ጆሯቸው እየደረሰ ስለሆነ በሁኔታው እያዘኑ ነገሩን እያሰላሰሉ ቆይተው አንድ ቀን ምሽት የእሳቸው ያልሆነ የጆሮ ጌጥ በመኝታ ቤታቸው ያገኙ ጊዜ ደግሞ ነገሩ ካሰቡት በላይ ዙሩ እንደከረረ ተረዱ። አሌክስን አምነውት ልባቸውን ከፍተውለት ሀብት ንብረታቸው ላይ እንዲንደላቀቅ ፈቅደውለት ስለነበረ በድርጊቱ ሀዘን ቢገባቸውም ከዚህ ቀደምም ተመሳሳይ መከዳትን የተጋፈጡ ሴት ነበሩ። አሁን የመጣውን ሌላ ፈተና ለመጋፈጥና ንብረትና ክብራቸውንም ለመጠበቅ ስለቆረጡ ፈጥነው ወደ ሳሙኤል ጋር ስልካቸውን መቱ። ሳሙኤል ግራጫ ጸጉር ያለው፣ አይኑ ስለታም የሆነ፣ ከ20 ዓመታት በላይ የሚያውቁት፣ እርስ በርስ የሚተማመኑና የሚከባበሩ የቅርባቸው ሰውና የግል ጠበቃቸው ነው። የተፈጠረውን ነገር ሁሉ በዝርዝር የሰማው ጠበቃው ሳሙኤል የሚፈለገውን ነገር ሁሉ አድርጎ የወዳጁንና የደንበኛውን ሀብትና ንብረት ለማስጠበቅና አሌክስን ለፈጸመው ማጭበርበር ድርጊት ሕጉ ከሚፈልገው ማስረጃ አጠናክሮ አደባባይ ላይ ለማስጣት መስራት የጀመረው ወዲያው ነበረ። ኤሌኖ ሁሉንም ነገር ለአሌክስ ሰጥተው ለመኖር ተዘጋጅተው የነበረ ቢሆንም አሁን ግን ከሱ በመጣ ክህደት ምክንያት ድንገተኛ ሀዘን ውስጥ ቢገቡም የማይበገር መንፈሳቸውን ሳይሸረሽሩ ክብርና ሞገሳቸውን አስጠብቀው ለመቀጠል ቆርጠዋል። መደርደሪያዎቹ በሕግ መጻሕፍት የተሞሉበት የሳሙኤል ቢሮ ውስጥ ኤሌኖ ከጠበቃቸው ጋር ስለ ቀጣይ ሂደቶች እየተወያዩ ሲሆን ሳሙኤል ለብዙ አስርት ዓመታት ያካበተውን ልምዱን ተጠቅሞ በመጀመሪያ ከሪቻርድና ክላራ ያገኛቸውን መረጃዎች በመውሰድ ስራውን ጀመረ። ከአሌክስ ጋራ የሚውሉ ሰዎችን የሚያዘወትርባቸው የምሽት ክለቦችና ሆቴሎችን፣ የቅዳሜና እሁድ የረፍት ጊዜያቱን የሚያሳልፍበትን ቦታ እንኳን ሳይቀር በጥሩ ሁኔታ በምስል አስደግፎ መዝገቡ ላይ አሰፈረ። በቴክኖሎጂ የታገዘ የክትትል ቀረጻዎችን በማዘጋጀት በተጨማሪም ለፍርድ ሂደቱ ያግዟቸው ዘንድ ጉቦዎችን በመስጠት ጭምር የአሌክስ አጋሮችን ምስክርነት በመሰብሰብ እያንዳንዱን መረጃ በሁለት ኮፒ በመሰነድ ደህንነቱ የተጠበቀ ማስረጃ ማጠናከሩን ቀጠለ። ኤሌኖ አሌክስ በተለያዩ ጊዜያት ከሌላ ሴት ጋር በምሽቶች ሽር ብትን እንደሚል ቢያውቁም በእሱ ፊት ብዙ ነገሮችን እንደማያውቁ እያስመሰሉ በቀጣይ ግን እሱን በአደባባይ ለማሰጣት በሚስጥር ስራቸውን እየሰሩ ነው። በልጅነታቸው በወላጅ አልባ ሕጻናት ማሳደጊያ ውስጥ የመከራ ዓመታት ያሳለፉና አድገውም ብዙ የጨለማ ጊዜያቶች ትዝታዎች ያሏቸው በመሆኑ ለዛሬ ጥንካሬና ቆራጥነት መሰረት የጣሉበት ሆኖ አልፏል። አሁን እርጅና እየተጫጫናቸው ስለመጣ ሳሙኤልን ጠሩና በወላጅ አልባ ሕጻናት ማሳደጊያ ተቋም የሚገኙ የብዙ ሕጻናት ህልምና ተስፋቸውን ለመሙላት እንዲሁም ንጹህ ሳቃቸውን ለመመለስ ሀብታቸውን ጀባ እንደሚሉ ገለጹለት። ሁሉንም ሀብት ለትውልድ የማስተላለፍ ውሳኔያቸውን ሲሰማ ደስ ያለው ሳሙኤል ሁልጊዜ ትጉና ታዛዥ ጠበቃቸው በመሆኑ ኑዛዜያቸውን የመከለስ ሂደት ጀምሮ ከትላልቅ ሀብታቸው አንስቶ እስከ እያንዳንዱ ትናንሽ ጌጦቻቸው ድረስ ማስላቱን ተያያዘው። ቀጥሎ ሳሙኤል የኤሌኖን ልብ የገዛ በጣም በድፍረት የተሞላ ውጥን ያቀረበ ሲሆን ሀሳቡም የውርስ እቅዳቸውን ጓደኞቻቸው፣ ቤተሰብና የአካባቢውን ህብረተሰብ ክፍሎች በመጥራት ታላቅ ግብዣ አዘጋጅቶ ጉዳዩን በህዝብ ፊት ይፋ ለማድረግ ነው። በተጨማሪም በፕሮግራሙ ላይ የአሌክስን ክህደት በማስረጃዎች አስደግፎ ሁሉንም ነገር ገሃድ ለማድረግ የሚልም ሀሳቤ አካቶበት ነበር። ቀናቶች አልፈው ሳምንታት ሲተኩ እቅዱ በተሳካ ሁኔታ የሚቀርብበትን ሂደት በዝርዝር በማውጣት መድረኩን እንከን የለሽ ለማድረግ ጥረታቸውን ቀጥለዋል። በፕሮግራሙ የመጨረሻ ክፍልም ላይ በራሳቸው በኤሌኖ የተጻፈ ልብ የሚነካ ደብዳቤ የሚቀርብ ሲሆን እሳቸውን ተንከባክቦ ላሳደጋቸው ህጻናት ማሳደጊያ ምስጋና በማቅረብ እሳቸውም ለቀጣይ ትውልድ እየሰጡ ያሉትን ተስፋ የሚገልጹበት ጽሑፍ ይሆናል። ታዲያ ደብዳቤው የሚያበቃው የአሌክስን የክህደት ምግባር እማኝ በማድረግ በፍቅር ውስጥ መተማመንና ቃል ኪዳንን መጠበቅ ያለውን ጠቀሜታ በማጉላት ነው። ፕሮግራሙ አክሎም የኤሌኖን መንፈስ ጠንካራነት፣ የወድቆ መነሳት ታሪክና የህይወት ነጸብራቃቸውን የሚዳስስ ሲሆን እንዲሁም ውርሳቸውን በመጠበቅ ቀጣይነት ባለው ትውልድ በሚገነባበት ተቋም ላይ የሚያደርጉትን አስተዋጽኦ ያሳያል። ዕለቱ ሰፊና ለዘመናት ሲታወስ የሚኖር የከተማዋ ልሂቃንና ታዋቂ ሰዎች የሚታደሙበት ታላቅ ዝግጅት የሚከወንበት አይረሴ ቀን ነው። ብዙዎቹን ያስደነገጠው ደግሞ በቦታው ስፍር ቁጥር የሌላቸው ሰዎች የሚሳተፉ በመሆኑ የቅንጦት መኪኖች በአውራ ጎዳናዎቹ ማቆሚያ ላይ ሲታዩ፣ ታላላቅ ነጋዴዎችና የቅርብ ጓደኞቻቸው በምርጥ አለባበስ ሽክ ብለው ሲመጡ፣ የአትክልት ስፍራው በነጭና የሚያምሩ ወንበሮች ተሞልቷል። ፕሮግራሙ እስከሚጀምር ድረስ ለስለስ ያሉ ዜማዎች በትላልቅ ስፒከሮች እየተንቆረቆሩ የዝግጅቱን ስበት ጨምረዋል። የተደገሰለትን የማያውቀው አሌክስ በህዝቡ መካከል ጥርት ያለ ጥቁር ሱፉን ለብሶ የታደመ ሲሆን አይኖቹ አንድ የተለየ ክስተትን ከስብሰባው የሚጠብቁ መስለው ይታያሉ። ጥቂቶች አንገታቸውን ደፍተው በሀዘን ሲጠብቁ፣ አሌክስ በበኩሉ በጣም ሀብታም ሰው እንደሚሆን በመተማመን ትዕግስት አጥቶ የኤሌኖን የመጨረሻ የኑዛዜ ንባብ በጉጉት ይጠባበቅ ነበር። አሁን የፕሮግራሙ ጅማሮ ሆነና ሳሙኤል ወደ መድረክ ሲወጣ ታዳሚው ከኤሌኖ ጋር ያለውን የቀረበ የወዳጅነት ግንኙነት ስለሚያውቁ በክብር የተቀበሉት ሲሆን እሱም በቅድሚያ ከኤሌኖር ጋር ያለውን የረጅም ጊዜ ግንኙነትና ግላዊ ታሪኮችን አካፍሎ የጸጋቸውን መባረክ፣ ጥንካሬና ጽናታቸውን ቁልጭ አድርጎ ለታዳሚ በማስረዳት የመጀመሪያውን ክፍል አጠናቀቀ። ከዚያም ቀጣዩን ምስጢራዊና ለሁሉም ሰው ድንገት የሆነውን ዝግጅቱን ማቅረብ ሲጀምር ፊቱን ወደ ትልቁ የምስል ማሳያ screen አዙሮ አሌክስ ከሌሎች ሴቶች ጋር ሽር ብትን ሲል የሚያሳዩ ክሊፖችና ፎቶግራፎች እንዲሁም የሰዎች ምስክርነት ለታዳሚው በይፋ በማሳየት ወጣቱን ልጅ አደባባይ ላይ ያሰጡት። በቦታው የታደሙት ሰዎች ደንግጠው ከመቅስፈት ርዕሰ ጉዳያቸውን አሌክስ አድርገውት ጎን ለጎን መንሾካሾክና ማጉረምረም ጀመሩና የቦታው ጸጥታ ታወከ። አሌክስ ሁሉንም ማስረጃዎች ሲመለከት ሰውነቱ በጩቤ የተወጋ፣ አናቱ በጥይት የተነደለ ያህል ተሰማውና በድንጋጤ ፈዘዘ። ሳሙኤል የእሱን ጉዳይ ካገባደደ በኋላ የኤሌኖን የተሻሻለውን ደንብ እያነበበ የመጨረሻ የኑዛዜ ውሳኔያቸውን አቀረበ። ውሳኔያቸውም ንብረታቸው፣ ጌጣጌጦቻቸው አልፎ ተርፎም ውድ ቅርሶች እንኳን ሳይቀሩ ወደ ወላጅ አልባ ሕጻናት ማሳደጊያ ተቋም እንደሚገባ የተላለፈ ቁርጥ የደግነት ውሳኔ ነበር። እያንዳንዱ ቃል ሲነበብ የአሌክስ የሀብት ህልሞች አብረው እየተነኑ ጠፉ። አስከትሎም ሳሙኤል ጉሮሮውን ከጠራረገ በኋላ ከኤሌኖ ለአሌክስ የተጻፈውን ይፋዊ ደብዳቤ ከታሸገበት ፖስታ ከፍቶ አወጣና ማንበብ ጀመረ። ሀሳቡም ሲጠቃለል አጭርም ቢሆን ባሳለፉት የትዳር ጊዜያቶች ተስፋን አግኝተው እንደነበረ ገልጸው ያ የፍቅር ብርሃን ግን በክህደት እንደጠፋና ለሁሉም ጠቃሚ ትምህርትን እንደሚያስተምር እንደሆነ፣ ከዛ በተጨማሪም እውነተኛ ፍቅር በዋጋ ሊተመን የማይችል እንደሆነና ለዚያም ማንኛውንም ዋጋ መስጠት እንደሚገባ ያስረገጡበት አሳዛኝና ተግሳጽ የተቀላቀለበት ማስታወሻ ነበር። ይህ የሁሉንም ልብ የነካ የኤሌኖ ጽሑፍ ከቀረበ በኋላ የስነ ስርዓቱ ማሳረጊያ ሆነ። ታዳሚዎቹም በአግራሞትና በሀዘን አንገታቸውን እየነቀነቁ ስለ ክስተቱ ከጎናቸው ካለ ሰው ጋር ውይይት ጀመሩ። አሌክስ በአንድ ወቅት ገዝፎ የነበረው በራስ መተማመኑ አሁን በድንገት አሽቆልቁሎበት የሽንፈት ጽዋውን ተጎንጭቶ ከየአቅጣጫው ከሚወርድበት የህዝብ ዓይን ለመራቅ አንገቱን ደፍቶ ቦታውን በፍጥነት ለቆ ወጣ። ኤሌኖ በማምሻ ዕድሜያቸው ከማህበረሰቡ ከፍተኛ ክብርና ተወዳጅነትን ያተረፉ ሲሆን፣ ይህ የአንዲትን ሴት ጥንካሬን የሚገልጽ የመጨረሻ ስንብት ታሪክ ከመቃብርም በላይ ሆኖ ሁሌም የሚወሳ ይሆናል። የኤሌኖን የመጨረሻ ውሳኔ እንዴት አያችሁት? የአሌክስ ክህደትስ? ሀሳብ አስተያየታችሁን ጻፉልን። እዚህ ላይ አበቃን። ቸር ቆዩልን።